ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። በአይቴ ተአምረኒ። ክቡር መጋቢ ሃይማኖት ቀሲስ ዘላለም ጽጌ የደብራችን ስብከተ ወንጌል ክፍል ኃላፊ፣ ክቡር መምህር ምስክር የቤተ ክርስቲያናችን ካህን አገልጋይ፣ ወንድሞች ዲያቆናት፣ ምእመናት በድጋሚ እንደምን አደራችሁ? አምላካችን ልዑል እግዚአብሔር ከአጽናፍ አጽናፍ ስሙ የተመሰገነ ይሁን። ወበአይቴ ተአምረኒ። ወዴት ታውቀኛለህ? በዚህ ቃል መነሻነት የዕለቱን ወንጌል በጥቂቱ እንማራለን። እናንተም ጆሮአችሁን እንድትሰጡኝ አእምሯችሁንም እንድትሰበስቡ ነጥብ ነጥቦቹን አይተን እንድናበቃ አደራ ላለው አምላከ ቅዱሳን እግዚአብሔር ለሁላችንም የሚጠቅመውን ትምህርት እንዲሰጠን ፈቃዱ ይሁንልን። ለመዘምራን ልጆቻችን ለካህናቱም ለመዘምራኑም ዝማሬ መላእክት ያሰማልን። ዛሬ የተነበበው ቅዱስ ወንጌል በሁሉም ቦታ በሁሉም አድባራት የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ነው። በደብራችንም በሌሎችም አድባራት የዛሬው ተረኛው ቅዱስ ወንጌል ወንጌላዊው ዮሐንስ እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ምዕራፍ 1 ከቁጥር 44 ጀምሮ ያለው ነው። እንደምታውቁት ቅድስት ቤተ ክርስቲያናችን ቀናቱን፣ በዓላቱን፣ ዓመታቱን፣ ወራቱን የምትቆጥርበት፣ አጽዋማቱን የምትሰይምበት፣ የምትቆጥርበት፣ ሱባኤ የምትገባበት፣ የምትፈጽምበት፣ አበቅቴ ባሕረ ሐሳብ የቀን መቁጠሪያ ያላት የራሷ የሆነ ሀብት ያላት ቤተ ክርስቲያን ናት እና አሁን ባለንበት የነቢያት ጾም ወይም የገና ጾም እነዚህ ለልደት ቅርብ የሆኑት ሳምንታት ከዛሬ ጀምሮ የራሳቸው መለያ ስም አላቸው። በዛ መሰረት ቅዱስ ያሬድ የዘመረላቸው የሰየማቸው እነዚህን ዕለታት መጽሐፍ ቅዱስን መሰረት በማድረግ የነቢያትን ትንቢት መሰረት በማድረግ ከልደቱ በፊት በእያንዳንዱ ሳምንት የምንጸልየው፣ የምናነበው፣ የምንማረው፣ የምንዘምረው የልደቱን ምስጢር የሚያመለክት ነው። ዛሬ ስብከት ይባላል። ንገሩኝ አንድ ላይ ምን ይባላል? ስብከት። ልብ በሉ። አሁን ይሄንን ስንል ይሄ ስያሜ ይህ አጠራር የቅድስት ቤተ ክርስቲያናችን ሀብት ብቻ ነው። ሌሎች እንደዚህ የላቸው። መቼም እንደምታውቁት ፊደል ቀርጻ ብዕር በጥብጣ ብራና ዳምጣ ያስተማረች ያቆየች የቅድስና የታሪክ ባለቤት ናት ቤተ ክርስቲያናችን። እና የዛሬውን ዕለት ስብከት ተብሎ እንዲጠራ ቅዱስ ያሬድ ሰይሞታል። የሚቀጥለው ደግሞ አለው እንዲሁ ብርሃን ይባላል። ከሱ ቀጥሎ ኖላዊ ይባላል። በመጨረሻም ልደት ይሆናል። ስለዚህ ዛሬ ስብከት በተባለው ዕለት የነቢያት ትንቢት ነቢያት ይወርዳል ይወለዳል ብለው የተናገሩት ትንቢት፣ ስለ እሱ ያስተማሩት ትምህርት፣ የሰበኩት ስብከት ወልዶ መድኅነ ንሰብክ፣ እነሆ ስለ እሱ ስለሚወለደው ስለ አምላካችን ስለ ኢየሱስ ክርስቶስ እንናገራለን። ስለሚገለጠው ሰው ስለሚሆነው ዓለምን ለማዳን ስለሚመጣው እንናገራለን እንዲል በዛሬው ዕለት እነሆ ይህንን በዓል ይህንን ስም ሰይመን ይህንን ዕለት አክብረን እንውላለን። እግዚአብሔር ከሁላችን ጋር ይሁን እና በዚህ ቀን በተነበበው ወንጌል መካከል ለትምህርታችን ርዕስ ያደረግነውን ቃል የተናገረው ሐዋርያው ፊልጶስ ጥሪ ያደረገለት ናትናኤል የተባለ ሰው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ እየተመላለሰ በነበረበት ጊዜ ለአገልግሎት፣ ለተልእኮ፣ ለሐዋርያነት የመረጣቸው ቅዱሳን ሐዋርያት አሉ። ከእነሱ መካከል ፊልጶስና ናትናኤል ይቆጠራሉ። እና እነዚህን ሐዋርያት አምላካችን ወደ እሱ እንዲቀርቡ፣ እሱን እንዲከተሉ፣ ከእሱ ጋር እንዲሆኑ፣ የእሱ አገልጋዮች እንዲሆኑ ሲመርጥ በመጀመሪያ የተጠራው ፊልጶስ የተባለ ሰው ነው። እና ምን ይላል ወንጌሉ? አምላካችን ፊልጶስን አገኘውና ጠራው ይላል። አላችሁ? ከሱ በፊት ሌሎች የተጠሩ አሉ። በመጀመሪያ ወንድማማቾቹ እንድርያስና ጴጥሮስ ናቸው ከዓሣ አጥማጅነት የተጠሩት፣ ከባህር አጠገብ የተጠሩት የመጀመሪያው እነዚህ ናቸው። ተከተሉኝ፣ ተከተሉኝ፣ ዓሣ ከማጥመድ ይልቅ ሰውን እንድታጠምዱ አደርጋችኋለሁ ብሎ የጠራቸው እነዚህ ናቸው። እንድርያስ ሊቀ ሐዋርያት ነው። ጴጥሮስም ሊቀ ሐዋርያት ነው። አላችሁ ከኔ ጋር? እንድርያስ በብኩርናው በሲኔርነቱ በመጀመሪያ የተጠራ ነው። ጴጥሮስ በሹመቱ በኃላፊነቱ በሐዋርያት አለቃ ሆኖ የተሾመ ነው። እነዚህ ሁለቱ ከቤተ ሳይዳ ነው የተጠሩት። ናትናኤልም የቤተ ሳይዳ ሰው ነው። ፊልጶስ የጠራው ከቤተ ሳይዳ ነው። አላችሁ? ቤተ ሳይዳ ብዙ ትልልቅ ሰዎች የተገኙባት ከተማ ናት። የዛሬን አያርገው፣ ዛሬ የለች። ቤተ ሳይዳ ትልልቅ ቅዱሳን የእግዚአብሔር ሰዎች የተገኙባት ምድር ናት። በመጽሐፍ ቅዱስ ስማቸው የተጠሩ ብዙ ከተሞች አሉ። እነ ቤተ ሳይዳ፣ እነ ቤተ ፋጌ፣ እነ ኢያሪኮ፣ እነ ገሊላ፣ እነ ቤተልሔም፣ እነ ጥብርያዶስ፣ እነ ቢታንያ፣ ሌሎችም የተጠሩ አሉ። ከዚች ግን ብዙ ሐዋርያት ቅዱሳን ሰዎች ተገኝተውባታል። እነ ጴጥሮስ፣ እነ እንድርያስ፣ እነ ናትናኤል፣ እነዚህ እነ ፊልጶስ አላችሁ ከኔ ጋር? ፊልጶስ አምላካችን ሲጠራው ተመልሶ ሄዶ ናትናኤልን ጠራው ይላል ስንመለከት። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ምን ነበር? ከየት ነበር? ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ነገረው። የነገረው ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋልና አለው። ናትናኤልም ጥያቄ ጠይቋል። ወደ እሱ እንመጣለን። የፊልጶስን በጎ ሕሊና ተመልከቱ። ሲጠራ ወንድሙን ሊጠራ፣ ወዳጁን ሊጠራ፣ ጓደኛውን ሊጠራ ነው የሄደው። የፊልጶስን መልካም ሰውነት ተመልከቱ አላችሁ። እንግዲህ እነዚህን የምናየው የምንማረው ለእኛ ሕይወት የሚጠቅመውን እንድንወስድ ነው። የእግዚአብሔር ቃል የተጻፈው እኛ እንድንማርበት ነው። በጎ የሆነውን ነገር ወደ አምላኩ ሲጠራ አዎ ብቻዬን ይለፍልኝ ብቻዬን ልሂድ ሳይል ተመልሶ ሄዶ ናትናኤልን ነገረው። አግኝቼዋለሁ፣ ሙሴ በሕግ የጻፈለት፣ ነቢያት ትንቢት የተናገሩለት፣ ይወርዳል ይወለዳል ብለው የተነበዩለት፣ አግኝቼዋለሁና ና ብሎ ነገረው ይላል። የእግዚአብሔር ልጆች እስቲ ተመልከቱ ክርስቲያኖች፣ እኛ ማንን ይዘን መጣን? ማንን ጠራን? ለማንስ ጥሪ ያደረግን? ያየነውን መልካም ነገር ለማን አካፈልን? ያገኘነውን መልካም ነገር ለማን አካፈልን? ለእኛ የተሳካውን ስኬት ለሌሎች እንዲሳካ ለምን ያህል ሰዎች በጎ ሰራን? ለእኛ የሆነው ነገር ሁሉ ለሌሎች እንዲሆን ምን ያህል አደረግን? ክርስትና ከራስ አልፎ ለሌሎች መትረፍ ነው። አላችሁ? ወድቀው ከሆነ ማንሳት፣ ተርበው ከሆነ ማብላት፣ ተጠምተው ከሆነ ማጠጣት፣ ታመው ከሆነ መጠየቅ ነው። ክርስትና ለሌሎች እጅን መዘርጋት ነው። ለሌሎች ዓይን መሆን ነው። ለሌሎች ጆሮ መሆን ነው። ለሌሎች አንደበት መሆን ነው። ለሙሴ አሮን አፍ እንደሆነ ሁሉ ለወደቀው መንገደኛ ሳምራዊ የሆነው መድኃኔ ዓለም እንዳነሳው ሁሉ እንደ መቶ አለቃው ለአይሁድ ቤተ መቅደስ ሰርቶ እንደሰጣቸው ሁሉ የወደቁ እያነሱ እንደኖሩት እንደ ቅዱሳን ክርስትና ለራሴ ብቻ ማለት አይደለም። እንዲያው ለማሳጠር እመኛለሁ። ግን እስቲ ክርስትናን ልንረዳው የሚገባን ከራስ አልፎ ለሌሎች መትረፍ መትረፍ። ለስንት ሰው ተርፈናል። ብዙ የታመሙ አሉ። አምላካችንም የመጨረሻ ቀን ጥያቄው ሰዎችን ወክሎ የሚያቀርበው ጥያቄ ነው። ታውቃላችሁ አይደል? በፍርድ ቀን የሚመጣው ነገር ጥያቄው ሰዎችን ወክሎ አምላክ የሚያቀርበው ጥያቄ ነው። አላችሁ የላችሁ? እኔ ከሌላችሁ ንገሩኝ፣ እኔም አብረን እንሄዳለን። አላችሁ። እግዚአብሔር ከእናንተ ጋር ይሁን። ምንድን ነው የሚጠይቀን? ምንድን ነው የመጨረሻዋ ቀን ጥያቄ የሚቀርበው? እስቲ ንገሩኝ። ምን? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታሰር ጠይቃችሁኛል። ተመልከቱ፣ ለሌሎች ያደረግነው ነገር ነው መጨረሻም ለፍርድ ቀን ስራ ሆኖ የሚከተለን፣ ለራሳችን ብቻ አይደለም። ፊልጶስ ናትናኤልን ጠራው። እስቲ ስንት ሰው ጠርተሃል? ወንዶቹ ስንት ሰው ወደ እግዚአብሔር እንዲቀርብ፣ ስንት ሰው ለንስሐ እንዲበቃ፣ ስንት ሰው ስጋውን እንዲበላ ደሙን እንዲጠጣ፣ ስንት ሰው በሰላም በፍቅር እንዲኖር፣ ስንት መልካም ነገር እንዲያገኝ ለሰው ጥረት አድርገን እናውቃለን። እስቲ እናስብ። ስንት ሰው ተጣልቶ እንዲታረቅ አድርገን እናውቃለን? ስንት ሰው ተርቦ አይዞህ ብለን ተስፋ ሆነ ነው እናውቃለን? እስቲ እናቶች ለሌሎች ምን ተርፈን እናውቃለን? ለራሳችን አዎ ተጠዋት እስከ ማታ እንሮጣለን፣ እናስባለን፣ እንጨነቃለን፣ ብዙ እንደክማለን፣ እንሰበስባለንም። Account ኣችን saving account ነው። ሌላው account ምን ነበር የሚባለው? ተንቀሳቃሽ ምን ማለት ነው? እሱ ማለት checking account ማለት ምን የሚሆን ነው እሱ? Saving ምንድን ነው? Checking ምንድን ነው? አይ ቶሎ ተናገሩ። የላችሁም እንደዛ አይነት account? Saving ምንድን? ተቀማጭ። እሺ ያኛውስ? ተንቀሳቃሽ። ለራሳችን አዎ እናስባለን። መቼም ሰው ሁሉ ራሱን ማሰብ ክፉ ነው እያልኩ አይደለም፣ ግን ለራስ ብቻ አይደለም። ክርስትና ለራስ ብቻ አይደለም። በቃ ካወቁት እውቀት ማካፈልን፣ ካገኙት ጉልበት ማካፈል፣ ከቻሉት ችሎታ ለሌሎች መትረፍን፣ በእውቀት ቢሆን በሀብት በጸሎት ጭምር ለሌሎች መጸለይ። ፊልጶስን ተመልከቱት። ና ተከተለኝ ሲለው ቀን ወጣልኝ ብሎ ዝም ብሎ አልሄደም። ተመልሶ ሄዶ ናትናኤል ሙሴ በሕግ ነቢያትም ይኸው ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። መሰከረለት፣ ነገረው። እግዚአብሔር ከሁላችን ጋር ይሁን። ከሱ በፊት ሌሎች ሐዋርያት ነበሩ። ከፍ ብሎ ወደኋላ ብትመለከቱት እንዴት ይላል መሰላችሁ? እርሱ አስቀድሞ ይኸው ከዮሐንስ ዘንድ ሰምተው እንዲህ ይልና እርሱ አስቀድሞ የራሱን ወንድም ስምዖንን አገኘና መሲህን አግኝተነዋል ብሎ ነገረው።
ስምዖን ማለት ጴጥሮስ ነው። ትርጓሜውም ክርስቶስ ማለት ነው፣ መሲህ የተባለው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው ይላል። መጽሐፍ ቅዱስን ከእንጨት እንጨቱ ለማጥናት ወደኋላ ሄድ ብሎ ማየት ጥሩ ነው። ተመልከቱ፣ ጴጥሮስን ስምዖንንና እንድርያስ ሲጠሩ የዮና ልጅ የአባቱን ስም ነግሮ የአያቱንም ስም፣ የጴጥሮስ የአያቱ ስም ዮሐንስ ይባላል። አንተ የአያትህ ዮሐንስ አባትህ የዮና ልጅ ስምዖን ትባላለህ አለው። አያቴን የሚያውቅ አባቴንም የሚያውቅ የነገረኝ እርሱ ሕይወቴ ነው ብሎ ጥሪውን ተቀበለ። እርሱ የባህሪ አምላክ ነው፣ እሱ ሁሉን አዋቂ ነው ብሎ አመነ። አምኖም ተከተለው። ከዚህ በኋላም ስሙን ቀይሮ ኬፋ ትባላለህ አለው። አምላካችን ታሪካችንን ይቀይርልን። ምኑን በምን? እሺ፣ ታሪካችን ይቀይርልን ስል ምኑን በምን? የሁላችንም መራራ ታሪካችንን በጣፋጭ ታሪክ፣ የክፋት ሕይወታችንን በበጎ ታሪክ፣ የዘረኝነት ታሪካችንን በፍቅር በአንድነት፣ የኃጢአት ታሪካችንን በጽድቅ፣ የጨለማ ታሪካችንን በብርሃን ይቀይርልን። ስምዖንን የሌሎችንም ቀይሯል። ታውቃላችሁ፣ አብርሃምን ሲጠራው ቀይረው ስሙን ይላል መጽሐፍ። ማን ነበር የመጀመሪያ ስሙ? አብርሃም። በኋላ ማን አለው? አብርሃም። የሳራንም ስም ቀየረው። ማን ነበረ ስሟ? ሶራ። በኋላ ማን አላት? ሳራ። የሌሎችንም አሁን ጊዜው አይበቃም፣ ይቀይራል እግዚአብሔር። የያዕቆብ ስምን ቀየረው። ማን አለው? እስራኤል አለው። የእግዚአብሔር ሕዝብ ማለት ነው። ይቀይራል እግዚአብሔር። ታሪክ ይቀይራል፣ ሕይወት ይቀይራል፣ ይቀይራል። እና እነሱ ከተጠሩ በኋላ እነሱም ከቤተ ፋጌ ናቸው ብያችኋለሁ። ከዛች ከተማ ትልልቅ ሰው ወጥቷል። እንዲሁ ስታዩ ያቺ ከተማ እንዲያው ሀገራችን ኢትዮጵያን አትመስልም? ትልልቅ ቅዱሳን የወጡባትን ከኔ ጋር ሆኑ። እስቲ ይህችን ቤተሳይዳ በሙሉ ከዛ ተገኙ ይላል ወንጌሉ። መጀመሪያ እንድርያስና ጴጥሮስ፣ በኋላም ፊልጶስና ናትናኤል፣ ሌሎችም ትልልቅ ሰዎች ተገኝተውባታል። ይቺ ተመልከቱ እስቲ ትልልቅ ቅዱሳን የወጡባት። ለመሆኑ ያቺ ሀገረ እግዚአብሔር፣ ያቺ ቅድስት ሀገር ስሟ ተደጋግሞ በመጽሐፍ ቅዱስ የተጠቀሰላት ሀገር እነማ ተነስተውባታል? እስቲ ንገሩኝ ቅዱሳን። አታውቁም?
ቅዱስ ያሬድ።
እኔ አሁን የማንቸስተር ተጫዋች እና የእንትን ማን ነው ብዬ በጠይቃችሁ እርግጠኛ ነኝ የብዙ ተጫዋች ስም ታውቃላችሁ። እውነት ሐሰት? ንገሩኝ እስቲ ከቅዱሳን እነማን? ጻድቁ ቅዱስ ያሬድ ኢትዮጵያዊው ሊቅ ለአፍሪካ ሁሉ ኩራት የሆነ። እሺ፣ ደግሞስ ጻድቁ አቡነ ተክለ ሃይማኖት፣ ደግሞስ ቅድስት ክርስቶስ ሰምራ። በነገስታቱ ቢሆን በቅዱሳኑ ብዙ ትልልቅ ነገስታት የተገኙባት እነ ቅዱስ ላሊበላ እና ይምርሃነ ክርስቶስ፣ ሌሎችም ለሀገር የታመኑ ጀግኖች፣ ለሰው የሚራሩ ቅዱሳን የበቀሉባት ከኔ ጋር ሆኑ። ከኔ በላይ ታሪክ ታውቃላችሁ፣ ታነባላችሁ። ኢትዮጵያዊው ንጉሥ እኮ ነው። እኔ ከእናንተ ጋር እዚህ ሆኜ ከምመራ ካባዬን አውልቄ ዘውዴን አውልቄ መንኜ ብጸልይላችሁ ይሻላል ብለው ስልጣናቸውን ትተው ገዳም የገቡ ነገስታት ያሉባት የነበሩባት። ማን ነው ይሄ ጻድቅ? ማን ነው ይሄ ጻድቅ ንጉሥ? ይቅርብኝ ብለው እና አፄ ካሌብ እንዴት እንዳደረጉ ታውቁ የለ? እነ ቅዱስ ላሊበላ በመንፈስ ቅዱስ ተመርተው ያንን ታሪካዊ ቤተ መቅደስ ለመስራት የበቁት። እስቲ ልብ በሉ። ይቺ ቤተ ሳይዳ ዛሬ ላይ ያ አይደለም ታሪኳ ያለው፣ ከተማዋም ያ ከተማ የለም። በእኛ አያያዝ የእኛስ ነገር ቢሆን ምን እየሆነ ይመስላችኋል? በእኛ አያያዝ፣ በእኛ ሕይወት፣ በእኛ ኑሮ፣ በእኛ ሰውነት አሁን በምናደርገው ነገር ታሪካዊ ሰው እንደሆነ እግዚአብሔር ከእኛ ጋር ይሁን። ስለዚህ ፊልጶስ ናትናኤልን ጠራ። ባጭሩ ከላይ እነዚህ ሲጠሩ አዩት መልካምነቱን የአምላካችንን። ይታያችኋል ወገኖች፣ መሐሪ አምላክ፣ ይቅር ባይ አምላክ፣ ቸር አምላክ፣ ሰውን የማይጸየፍ የማይጠላ፣ ወደ እኔ ኑ የሚል፣ አብዝቶ የሚያበላ፣ ሕሙም የሚፈውስ፣ ለሁሉም ይራራ ይታያችኋል። በዓይነ ሕሊና ሰው የእግዚአብሔርን ቃል ስንማር እየተከተልን እየሄድን እየቀረብን መስማት መቻል ያስፈልጋል። እነዚህ ቅዱሳን ሲጠራቸው ያዩት ነገር ሁሉ መልካም ነው እና ይህንንም ደግ ሰው፣ ይህንን መሐሪ፣ ይህንን ቸር አምላክ እየጠየቁት ተከተሉት። የመጀመሪያው አይቴኑ ተሃድር የሚል ነበር። ወዴት ነው የምታድረው ብለው ጠይቀውታል። እስቲ አንድ ላይ በሉ፣ ወዴት ታድራለህ በሉ እስቲ። አሉት አላሉትም? ብለውታል እኮ። ይኸው የት ነው የምታድረው ብለው ጠየቁት። ይኸው እነርሱም ረቢ ወዴት ትኖራለህ አሉት ይላል። መምህር ሆይ ማለት ነው። ረቢ ማለት ምን ማለት ነው? ምን አሉት? ምን አሉት? ወዴት ትኖራለህ አሉት። መኖሪያህ ማደሪያህ የት ነው አሉት። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። በሁሉ ምሉዕ ነው፣ በሁሉ የሚኖር ነው። ግን እነሱ ጠየቁት፣ ወዴት ነው የምታድረው የምትኖረው አሉት። እሱ በዘባነ ኪሩብ በኪሩቤል ጀርባ የሚመሰገን የሚኖር ነው። እሱ በቅዱሳን ላይ አድሮ የሚኖር ነው። በነቢያት ላይ አድሮ ኖሯል፣ ትንቢት አናግሯቸዋል። በሐዋርያት ላይ አድሯል፣ ወንጌል አሰብኳቸዋል። በቅዱሳን ላይ ያድራል፣ በደጋጎች ላይ አድሯል፣ በመረጣቸው ላይ አድሯል። ወደ እሱ በመጡት ላይ ያድራል። ዛሬም ማደሪያዬ በእናንተ ላይ ነው። እስራኤል ዘነፍስ በተባላችሁ በእናንተ በክርስቲያኖች ላይ አድራለሁ። ተመልከቱት። ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። ምን ማለት? ረቢ ማለት መታችሁ ምን በሉ እዩ አላቸው፣ የት እንደማድር መታችሁ ኑና እዩ። ፊልጶስም ልክ እንዲህ ነው ናትናኤልን ያለው፣ ናና እይ ነው ያለው። መታችሁ እዩ አላቸው፣ ጠራቸው ወደ እሱ እንዲመጡ እንዲያዩ። ዓይን ትልቅ ነገር ነው። መታችሁ እዩ እባካችሁ የእግዚአብሔር ልጆች፣ የምትጠሩት ሰው አንዳንዴ ቢጠይቃችሁ ናና ይበሉት። ስለ ቤተ ክርስቲያን ነግራችሁት ቢጠይቃችሁ ናና ይበሉት። ሲመጣ ዓይን መልካም ነው። ዓይን ቅርብ ነው። ነገር ሁሉ እንደ ዓይን መልካም ነው። አንዳንድ ሰው ስለ ቤተ ክርስቲያን የሚያውቀው በተለዩም ልዩ መንገድ የማያምኑ ሰዎች ያወሩትን ወሬ ነው። አንዳንድ ሰው ስለ ሃይማኖታችን የሚያውቀው ጸረ ሃይማኖት የሆኑ ሰዎች ያወሩትን ወሬ ነው። አንዳንድ ሰው በውጭ ያለውን ነው፣ ጠጋ ብሎ አይደለም። ናና እይ ማለት ጥሩ ነው። እዚህ ምን አለ? ቅዳሴ። እዚህ ምን አለ? ውዳሴ። እዚህ ምን አለ? ጸሎት፣ ምስጋና። እዚህ ምን አለ? ዝማሬ። ተመልከቱት። እዚህ ምን አለ? አንድነት፣ ፍቅር። እዚህ ምን አለ? ሁሉ በትህትና የሚመላለስበት ክርስቲያኖች። ናና እይ ማለት ጥሩ ነው። ነይና እይ፣ ነይ አስቀድሺ ማለት ጥሩ ነው። እና ያን ጊዜ መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ ይላል። ይህን ምስጢሩ ሌላ ጊዜ ደግሞ እንማረዋለን። ሙሉ ቀን ከእሱ ጋር ዋሉ። አዎ፣ እንዲህ እያለ ነው አሁን ፊልጶስ ሲጠራ ናትናኤልን የጠራ። ለማጠቃለል ናትናኤል ምን አለ? እንዴት ከናዝሬት ደግ ሰው ይወጣል? በዚያ ውንብድና፣ በዚያ ስጋውያን፣ በዚያ ቅጥቀጣ ነው እንጂ ደግ ሰው እዛ መች ተሰምቶ ያውቃል ቢለው ናና እይ ብሎ ነው የነገረው። ከዚያ በኋላ መጣ። ጠይቄያችኋለሁ፣ ጠይቀናል። እኔንም እናንተን የሚመለከተን ነገር እንደ ናትናኤል አዎ የማይመጣልና እንደ ፊልጶስ ናና እይ ብሎ መጋበዝን፣ ለሌላው መሆንን፣ ለእኔ ብቻ አለማለትን ገንዘብ ማድረግ አለብን። ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ አየው፣ ተመለከተው። ምን አለው? ምን አለው? ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ ብሎ ነገረው። ያን ጊዜ ነበረ ርዕሳችን የሆነውን የት ታውቀኛለህ ሲል ጥያቄ ያቀረበው። አያችሁ፣ ምሳሌ ዘየሐጽጽ ነው። በእርግጥ ግን ልጅ ለእናቷ ምን አለች ነው የሚባለው? ምሳሌ ሙሉ ምሳሌ አይሆንም። ይሄ የሚያንስ ትንሽ ምሳሌ ማለት ነው። ለዚህ ቃል የሚበቃ አይደለም። ነገር ግን ሁሉን የሚያውቀውን አምላክ ያላወቀም ናትናኤልና እንዴ የት ነው የምታውቀኝ አለና ጠየቀው። የት እንደሚያውቀው በሰፊው ነው የነገረው። ናትናኤል ፊልጶስ ሳይጠራ ናትናኤል እኔ ከበለስ በታች አውቅሃለሁ። ይሄ ምስጢር ነው፣ በየጊዜው የምንማረው ማለት ነው። በየጊዜው የምናውቀው እበለስ ስር አውቅሃለሁ አለው። አንደኛ ድሮ ሕፃናት ክርስቶስ ሲወለድ ሄሮድስ ሕፃናትን ሲፈጅ የናትናኤል እናት በሕፃንነቱ ደብቃ ልጇ እንዳይሞትባት ሰውራ በሳጥን አድርጋ በለስ ስር ደብቃው ነበር። ያን ጊዜም ያተረፍኩህ እኔ ነኝ፣ እኔ ያውቅሃለሁ። ድንግል ማርያም ልጇን ይዛ ስትሰደድ ሄሮድስ ሕፃናትን ሲፈጅ የፊልጶስ የናትናኤል እናት ደግሞ እዛ ነው የደበቀችው። ያን ጊዜ እኔ ያውቅሃለሁ ሲለው ይሄንን ነገረው። ማው ያን ጊዜም የጠበቅኩህ እኔ ነኝ ከሞት ያተረፍኩህ ሲለው ነው። ሁለተኛው ደግሞ ራሱም ካደገ በኋላ አዎ ሰው አስገድሎ በበለስ ቅጠል ስር ቀብሮ ነበር። ይሄ ምስጢር የሚታወቀው በሱ ዘንድ ነው፣ በአምላክ ዘንድ። የሰራነውን ኃጢአት የሚያውቀው ማን ነው? ማን ነው ወገኖቼ? ሰውሮልን ነው። ሰው እግዚአብሔር የሰወረልንን ሰዎች ምክንያት ሆነው እንደው ያልሆነ ነገር ቢሏችሁ አትዘኑ። ለምን? እግዚአብሔር በቸርነቱ የቻለን ትልቁ ነገር እሱ ነው። እና ያን ጊዜ ያን በደል ስትፈጽም፣ ያን ወንጀል ስትፈጽም፣ በበለስ ስር ስትደብቅ እኔ አውቅሃለሁ። አንድም ሀብታም ነበረና በቅሎ ስታረባ ፈረስ ስትጋልብ በልጅነትህም ሆነ በኋላ እኔ ያንን በሀብት ውስጥ ሳለህ በስራ ላይ ሳለህ አውቅሃለሁ ማለት ነው። አንድም የነቢያት ትንቢት መቼ ይፈጸማል እያለ ያወጣ ያወርድ ነበር ናትናኤልና በሐሳብ ተውጠህ የነቢያት ትንቢት መቼ ነው የሚፈጸመው፣ ይወርዳል ይወለዳል የተባለው እያለ ስታስብ ምን ያውቃለሁ አለው። የተወደዳቸው የእግዚአብሔር ልጆች ከበለስ ስር ከመደበቅ ይልቅ በእሱ ስር መደበቅ ይሻላል። አላችሁ ናትናኤል ከበለስ ስር ተገኝቶ ነው አሁን ወደ እሱ የመጣው። አሁን በምሕረት ጥላው ስር ነው የሚኖረው። በምሕረት ብዛት ወደ ቤት ይገባል። ወደ እሱ ነው የተሰበሰቡት፣ ወደ እሱ ነው የተከታተሉት። እና ተከተለኝ አለው ይላል። ሊቃውንት ተከተለኝን ተከተለኝ አይደለም ይላሉ። የ spelling ልዩነት የለውም። እስኪ ተከተለኝ በሉ። ተከተለኝ አይደለም አሉ ሊቁ። ተከተለኝ ከሩቅ ነው፣ ተከተለኝ ከቅርብ ነው ብለው ይተረጉማሉ። ይህንን እንግዲህ የአማርኛ አጥኚዎች የቋንቋ ምሁራን ያውቁታል። እና የእግዚአብሔር ልጆች ዛሬ ይሄ ወንጌል የተነበበበት ከበለስ በታች አውቅሃለሁ ብሎ ናትናኤልን እንዲከተለው የጠራበት አዎ ዕለት ነው። ዛሬም አምላካችን የት ታውቀኛለህ እንዳንለው ያውቀናል። ወዴት ታውቀኛለህ ነው እሱ ያለው፣ ያውቀናል። ከእናታችን ማኅፀን ሳለን ከአብራካችን አብራክ በልጅነትም በእውቀት በትልቅነትም ሳንመጣም እዚህ መተን ብቻ አይደለም የሰራነውን ኃጢአት ያውቀዋል። ለእሱ የሚሰወረው ነገር የለም። ስለዚህ ክርስቲያኖች እኛ ጥሪውን እንደ ናትናኤል ሰምተን እንደ ፊልጶስም ሌሎችን ጠርተን እኔ ያገኘነውን በጎ ነገር እንዲያገኝ ና ሰንበትን አክብር፣ ና አስቀድስ፣ ነይ ነይ ቤተ ክርስቲያን እንሂድ እያልን ሌሎችን ሁሉ እንድንጋብዝ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። የሰማነው በልባችን ያሳደረብን፣ ያስተማረን የመከረን አምላክ ክብረ ምስጋና ለእርሱ ይሁን። ለብርሃነ ልደቱ በጤና ያደርሰን። አሜን።